አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ አማራውያን? ሰላም ሰላም፣ ሁላችሁንም ሰላም ብያለሁኝ። በእርግጥ እኔ ፖለቲካ ማውራትም ፍላጎቱም አላማውም የለኝም። በማንም ሁኔታ መግባትም ወይንም ስለምንም ማውራት አልፈልግም። ግን እንዲሁ የኛ ነገር መጨረሻችን ምንድን ነው? እንደ አማራዎች ምንድን ብናደርግ ነው ከሞት ምንድን ነው? ወዴትስ እንግባላቸው? አሁን ይሄ ምድር ቆፍሮ በዶማ አርሶ ቆፍሮ የሚበላ ሰው እንዲሁ ማን ነው መንግስታችን ወይን ማን ነው የሚመራን ምክትሉ ማን ነው ቢባል የማያውቅ ህዝብ ሴትን ህጣንን አግቶ በመሳሪያ መሸልሸል መሸልሸል አልኩ እንዴ መጨፍጨፍ እንዲሁ ምን ይሉታል? ምንስ ይሻላል? ምንስ ብናደርግ ነው ማለቃችንን የሚያቆመው? ሞታችን መቼ ነው የሚያበቃው? ለማንስ ኖሩ የምንለው? ምንስ አድርገን እኛ ራሳችንን ሁሌውም ኢትዮጵያ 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 ብለን እንለቅ ወይስ እኛ አማራ ብለን ሀገራችንን ራሳችንን እንከላከል? የአማራ ህዝብ ሁሌውም ኢትዮጵያ ብሎ ነው የሚሞተው። ትናንሽ ብሔር እንኳ ራሱን እየጠበቀ ነው። አብሶ ወሎ ላይ የሚደረገው ቤቱም ወሎ ሰፋ አገራችንን መጥተው እንደዚሁ በወለጋም የሚያልቁትን 4 አመቱ ይሄ መሞት ተጀመረ። ገዳያችንስ ማን ነው? ለማንስ ነው ድምጽ የምንሆነው? ማን እንዲሰማን ነው? በቲክቶክም በዩቲዩብም ሁሉም ሰው ስለ ድምጽ ሁን ወይንም ድምጽ ለምን አልሆንክም ይላሉ። እኔን ድምጽ የምሆነው ማን ሊሰማኝ አለን? ደግሞ ጉርብ ከፍተን አንድ ቦታ ላይ ማድረግ የሚሰበስበን ሰው አጥቶ ዝም ብለን በየቦታው ምንፏንናለን። ምን ይሻለናል? ምንስ ብናደርግ ከሞት እንድናለን? መሪዎቻችን ራሳቸው ተበታትነው እንዴት እኛ እንሰብሰብ? ማንስ ይሰብስበን? አውራ ያለለው ንብ ማር ይፈጥራል? አይፈጥርም። ዝም ብሎ ነው የሚሄደው። ስለዚህ ምን ብናረግ ከሞት እንድናለን? ምንስ ብናረግ ይሻላል? የትስ እንግባላቸው? እኔ ወላሂ በጣም ነው የማዝነው፣ በጣም ነው ያዘንኩት። አብሶ የወሎ ህዝብ እንደው ደግነታችን ነው መሰለኝ ይህን ያህል እንደው ደግ ስለሆን ሲመጡ አህሪቡ ስላልነ ይህ ሁላ በደል በሱ ላይ እንዴት ለምን እንደሚፈጸም አይገባኝም። እኔ ድምጽ እንሁን ወይስ ዱዓ እናድርግ? ምን ይሻለናል? ወዴትስ ብንጮህ ነው የሚሻለን? እኔ ወላሂ በጣም ነው ያዘንኩት። እኔ በሴት ላይ ይሄን ያህል ጭካኔ ሰው ሆኖ ሰውን እንደዛ መጨፍጨፍ በጣም አዝኛለሁኝ። ወዴትስ ተገብቶ ወዴትስ ልግባላቸው? ግን ምንስ አሁን ይሄ ሊጠቅም ይችላል ብዬ አላምንም። ግን ምንስ ብናደርግ ነው ከዚህ ሞትና ከዚህ እልቂት የምንወጣው? እኔ አማራ ወይንም ፋኖ ስንባል ዘረኛ፣ እነሱ ግን ምንም ሲያደርጉ ኸላስ ምንም አይደለም። አማራ ነኝ ወይንም ፋኖ ነኝ ካልክ ዘረኛ ነህ አንተ በቃ። እኔ በህይወቴ ስለማንም ስለምንም ተናግሬ አላቅም። ግን በተፈጠረው ነገር በጣም አዝኛለሁኝ። ያየሁትና የተመለከትኩ ሚዲያ ላይ ግን ደግሞ ጎንደር ላይ የሞቱት ሙስሊሞች ምናምን ብሎ ብዙ ነገር ተሆነ፣ ብዙ ነገር ድምጽ ሆኖ ሰው ሐታ እነሱ አዛኝ መስለው ከኛ ሆኖ ከሙስሊሞቹ ነው እኛኑ ቤታችን ገብተው ይበታተኑናል። በእነሱ ሀገር ሲሆን ትላልቆቹ ሚዲያ ያላቸው በጣም ትላልቅ ሚዲያ ተሰሚ ያላ የሆኑት እኔ እዛ የሚያልቀው ሙስሊም ነው፣ ወለጋ የሚያለቀው ሙስሊም ነው። ሙስሊም እንኳ ባይሆን ሰብአዊነት የለም ወይንም የሚሰበስበን መንግስት የለም።
የሚሰማን ድምጽ የለም ወይስ የአማራ ህዝብ ሁሌም መሬት እየቆፈረ በመሳሪያ ይሸልሸል? ለማንስ ነው ድምጽ የምንሆነው? ምንስ ብናደርግ ነው ከሞት ምንድን ነው? የትስ እንግባላቸው? ኧረ እኔን ምንም ማድረግ እንደምችል አላውቅም። ቲክቶክም ላይ warning ሰጥቶኛል። አሁን የሆነ ነገር ካደረግኩ እንደሚዘጋብኝ ነው የማውቀው። በተፈጠረው ነገር በጣም አዝኛለሁ። ፈጣሪ ድረስልን። መንግስት የሚባለው እየረዳን ወይንም መንግስት መሞታችን እንዳንሞትም እየረዳን አይደለም። ምንስ ብናረግ ከሞት እንደምንድን አይገባኝም። ራሳችንን ስለመቆጣጠር ምንድን ብናረግ ከሞት እንደምንተርፍ አላቅም። ወይም ሁላችንም በየተራችን እናልቃለን። የአማራ ህዝብ ሰፊ ነው፣ ግን ያ ማለት አያልቅም ማለት አይደለም። ውድ አማራውያን መንቃት አለብን። ማድረግ ያለብንን ነገር ማድረግ አለብን። ምንስ እናድርግ? ግን መሪ የለንም። አሁን ከሚዲያ ያነሰ የለም። በየቦታው ነው group የተከፈተው። Group የከፈቱት እንኳ አንድ እንሁንና አንድ ሆናችሁ አንድ group ምሩን ሲል እኔ ነኝ የጀመርኩት፣ እኔ ነኝ የጀመርኩት። አንዱ አንዱን ተችቶ፣ አንዱ አንዱን አሳቶ፣ አንዱ አንዱን ሰድቦ ምንድን ነው? ማን ነው እንደዚህ የሚያደርገን? ወይንስ ያገኘን ነገር ምንድን ነው? አላማችን አንድ እስከሆነ በአንድ ተሰብስበን ማድረግ ያለብንን ነገር ብናደርግ ደስ ይለኛል። በተፈጠረው ወለጋ በተፈጠረው ነገር በጣም አዝኛለሁኝ። ፈጣሪ ምሕረቱን ያውርድልን። ሰው በዚህ ደረጃ እኔ ሰው በዚህ ደረጃ ሰውን ሰው ሲያጠቃ አይቼ አላቅም። እኔ እንስሳ እንኳ እዛ ሀገር እንኳ ፍየል ወይንም እንስሳ ስንጠብቅ የሆነ አንድ አምስት ፍየል ነው ገሎ የሚሄደው፣ ሁሉንም አይገልም። እንደማይበላቸው ያውቃል። ግድል ግድል እንስሳ ነው እንጂ ሰው በዚህ ደረጃ ሰውን ሰው ሲጨፈጭፍ አይቼ አላቅም። በጣም ነው ያዘንኩት። ቪዲዮ እንዲረዝም አልፈለግኩኝም። በጣም አዝኛለሁኝ። ፈጣሪ ምሕረቱን ያምጣልን። ሌላ ማለት የምችለው የለኝም።